ተመልካቾቻችን፣ እንግዲህ የእንግዳ ሰዓታችን ላይ ደርሰናል። ዛሬ እንግዳችን የሚሆነው ማን ነው?
የፊልም ባለሙያ ነው፣ ደራሲ ነው፣ ዳይሬክተር ነው፣ executive producer ነው። ምክንያቱም አሁን በቅርብ ይዞት የመጣው አዲስ ፊልም ላይ ከዚህ በላይ credit ኦችን ማግኘት የሚችልበት፣ ነገር ግን የተወሰኑት ላይ ስሙን ያወጣ አንጋፋ የፊልም ባለሙያ ነው። ድራማዎችም ላይ እናውቀዋለን።
ጆሴፍ ዳንኤል ይባላል።
እኔ ግን ዮሴፍ ዳንኤል ልለው ነበረ።
እንደፈለግክ ብጠራ እሱ ቅር አይለውም።
አይ እንትን ይላል፣ ይሄ ዮሴፍ እና ጆሴፍ ብዙ ጊዜ እንግሊዘኛው አሁን ዳዊት ዴቭ ከሚባለው ጋር ተያይዞ ዮሴፍ ጆሴፍ የተባለ ሁሉ ነበር የመሰለኝ እና ትክክለኛ ስም ጆሴፍ ዳንኤል ነው አይደል?
ጆሴፍ ዳንኤል።
እንኳን ደህና መጣህ።
እንኳን ደህና ጠበቃችሁ።
አዎ ጆሴ፣ እንግዲህ በአሁኑ አዲስ ስራ ይዘህ ነው የመጣኸው። ስለሱ ግን ከማውራታችን በፊት አንተን የምናውቅህ በፊልሙ ዘርፍ ውስጥ ነው። እንግዲህ ስለ ፊልም እንዴት እንዴት ብለህ ነው ፊልም ሙያ ውስጥ የተቀላቀልከው ከሚለው እንጀምር።
Okay። ያው ፊልም like በሰው በ different angle ይመጣል። Passion ስለሆነ ስላልሆነ ሳይሆን አንዳንዴ ተጠርተሽም አንዳንዴ ደግሞ in the way passion like ደስ ይለኛል። ብዙ ሰው ኢትዮጵያ ውስጥም ሆነ ከውጭም ፊልም entertainment ደስ የሚል ነገር ነው። I don't know፣ ይሄ የእግዚአብሔር ምርጫ ነው ይመስለኛል። እኔ የምሰራበት በ management ዘርፍ ነበረ የምሰራውና interest ኡም ስለነበረኝ ያው focus ካልሞከርሽ አታገኝም። ሞከርኩ፣ ሳየው ጥሩ ሆነ፣ መጣሁበት ነው።
ጥሩ acceptance ነበረው።
Acceptance welcome ነበር።
የመጀመሪያ ፊልምህ ምንድን ነው?
መጀመሪያ ፊልሜ basically ስራ ላይ የነበረ የሰራሁት እና like tour and travel ሰራ ነበረ እና እዛ ላይ ፈላሻው የሚል ፊልም ላይ ትንሽ scene ነበረች። በዛ ነው ፊልም የጀመርኩት። ከፊልሙ በፊት ግን ማስታወቂያ ነው የሰራሁት። ማስታወቂያ ላይ ነው ማስታወቂያዎች ሰራው። ከዛ በኋላ ወደ ፊልሙ መጣ።
የነበረህ ነገር ምን ይመስላል ፈላሻ ላይ?
ፈላሻው ላይ like ብዙ ጊዜ antagonist አድርጎ ነው የሚያስበው፣ which is ማለት ጥጋበኛ፣ ሴቶችን ማስቸገር፣ ማሰቃየት፣ I don't know፣ ለዛ ቀርባለሁ መሰለኝ።
Physical
አዎ፣ physically ለዛ ነው። እና ብዙ ጊዜ ሰው audience ም like ይነግረኛል፣ ለምንድን ነው ክፉ ሆነህ የምትሰራው? እንግዲህ የሰጡኝ character ነው ሲመጣልሽ አንዳንድ ጊዜ ያለማወቅም ነበረ፣ like update ማድረግም አለብሽ profile ላይ ስትገቢ። ያው ያ ነው እንግዲህ የመጀመሪያ journey ይሄንን ይመስላል።
ግን እኔ ፈላሻ ላይ መጀመሪያ እንደው ሰርቻለሁ ስትለኝ ይሄ ቅላቱ ምናምን ወደ እነሱ የሚል የእውነት ፈላሻ?
አይ፣ ፈላሻ አይደለም። እኔ ኢትዮጵያ ተወልጄ ኢትዮጵያ ውስጥ ላይ ተወልጄ ያደግኩት። ያው አንዳንድ ጊዜ genetics
ጥሎብህ ቀልተህ ነው።
አዎ፣ እንደዛ ነው። ጥሎብኝ ነው የቀላሁት።
አይ ደስ ይላል። ትጽፋለህ?
ነው፣ like ይሄ የመጀመሪያ ጽሁፍ ነው። በፊልም ደረጃ ጽሁፍ የመጀመሪያ ነው። ግን like ማስታወቂያዎችና documentary ዎችን ከጓደኛዬ ጋር፣ ተመስገን ካሳ የሚባል ጓደኛ አለኝ። ከእሱ ጋር አሁን like ወደ ጽሁፉም ወደ ማስታወቂያዎች፣ documentary ዎች እንሰራለን። ለፊልም የመጀመሪያ ነው ስጽፍ።
እንዴት ይመስላል ታዲያ ለመጀመሪያ ጊዜ ጽፎ ለእይታ ማብቃት?
ፊልም ማውጣት በጣም ይከብዳል። Honestly speaking ይከብዳል። አንዳንድ ጊዜ አሁን እኛ ሀገር ይሄ job specification የሚባል ነገር አለ። ስትሰራ ስራውን specifically ችሎታ ያላቸው፣ ከኔ የተሻለ መጻፍ የሚችሉ፣ ያው የ financial constraint ኡም ጭምር ነው more specified አድርገን እንዳንሰራው እንጂ ይህን ከመጻፌ በፊት ራሴን በደንብ upgrade አድርጌያለሁ። ኮርሶች ወስጃለሁ ከውጭ በመጡ ባለሙያዎች። እንግዲህ አቅሜ የሚችለውን ያህል ነገር ያው output አውጥቻለሁ ብዬ ገምታለሁ።
ብዙ ጊዜ አንዳንድ ሰዎች በሌላ የስራ ሙያ ላይ ቆይተው ወደ ፊልም ወይም ወደ ድርሰቱ ዓለም ሲቀላቀሉ የመጀመሪያ የሚጽፉት እና ሊሰሩት የሚችለው ፊልም በስራ ህይወት ልምዳቸው ካገኙት ተሞክሮ ነው በብዛት ማለት ነው። እና ያንተ አዲሱ ስራ ድሮ ስትሰራው ከነበረው ከ tour and travel ጋር ግንኙነት አለው?
Of course። ምንድን ነው like እንደውም አንድ የሀይሌ ገሪማ interview ሲደረግ ምን ብለዋል? ከምታውቁት ነገር script ጻፉ፣ because you are familiar፣ ለመተወንም ለ direct ለማድረግም ከምታውቀው life ስትነሳ successful ትሆናለህ። So እኔ ይሄ passion ኑ ነበረኝ፣ like ይሄ ቋንቋዎች ምናምኖች ከበፊትም ከ tour ም ከነጮችም ጋር ቤትም ውስጥ ስለምናወራው why don't I write it? Because ይህን script አሁን ጽፎ ሊያመጣልኝና ሊሰጠኝ የሚችል ጸሐፊ የለም። እኔ ለምን አልጽፈውም? ከራሴ ልነሳ እና ከማቀው፣ ቅድም እንዳልከው አንተ፣ ከማቀው ነገር እስቲ ብዬ script ኡን ጻፍኩት፣ develop አረግነው፣ screenplay ያደረግነው። Finally እግዚአብሔር ይመስገን ያው ለዚህ ደረጃ ላይ ደርሷል።
ያው ለነገሩ ልክ ነው አደለ? የማታውቀውን ነገር መልእክት ነው ብለህ ልታስተላልፍ አትችልም።
Of course።
እውነት ነው።
አንቺ ያልኖርክበትን ነገር ለሰው ልትነግር ይከብዳል።
እውነት ነው።
ለዛ ነው ከዛ ተነስቼ ነው script የጻፍኩት።
እሺ ጆሲ፣ አሁን ደግሞ ለዳይሬክተር ለመሆንም በቅርብ ነው የጀመርከው። ምን ይመስላል የ directing ስራ?
ከፊልም እንግዲህ like writing ኡም directing ኡንም አይቼዋለሁ። አሁን ስለ writing አውቃለሁ ብዬ ማውራት ይከብዳል። Honestly በአንድ ጽሁፍ ፊልምን judge ማድረግ አልችልም። ከሁሉም ግን እንደ directing የሚከብድ ነገር የለም። Because directing በውስጡ ብዙ ነገሮች አሉት። በእኔ አቅም የሚሰራ አይደለም። Honestly speaking directing ማለት only ካሜራ frame ውስጥ ገብቶ shoot ማድረግ ብቻ አይደለም። Story ውን ያሉ communication ሽ ብዙ ነገር ይጠይቃል directing።
ከነዚህ ብዙ ነገር ግን በጣም ፈተነኝ የምትለው ነገር በዚህ ዘርፍ ምንድን ነው?
ከ directing ውስጥ አይ directing አጠቃላይ ይከብዳል። ለምን እንደው ታውቂያለሽ? Starting from the beginning script ኡን ስትጽፊው telling የሚባል ነገር አለ።
ፊልሙን ህይወት የሚዘራበት ነው።
Of course የፊልሙን God ኡ እግዚአብሔሩ ዳይሬክተሩ ነው። So directing ይከብዳል፣ experience ይጠይቃል። Different touch ኦች አሉ። ካሜራማኑን ማዘዝ አለብሽ በዚህ angle በዚህ እንትን ከዛ ጀምረሽ ከ script ጀምሮ telling ኡን እንዴት አድርጌ ልናገረው፣ linear የሚባል አለ፣ linear የሚባል አለ፣ story back and forth። ያንን መጀመሪያ ከጨረስሽ paper ከጨረስሽ በኋላ actor ኦች ጋር ትሄጃለሽ፣ production crew ዎች አሉ። So ሁሉንም manage ማድረግ አለብሽ። So it needs especially እንደውም directing ከ acting ውስጥ ከምን ውስጥ participate ባያደርግ ተመራጭ ነው።
በጣም አሪፍ ነው። እንደው ስለ directing ካወራን አይቀር ከፕሮፌሰር ኃይሌ ገሪማ ውጪ በጣም የምታደንቀው ኢትዮጵያዊ ዳይሬክተር ማን ነው?
አሉ ማለት directing ደረጃ አዎ፣ በጣም ለእኔ directing in a sense ካሜራ cinematography ንም ማዘዝ የሚችል ዳይሬክተር መሆን አለበት እንደኔ። Because ለምሳሌ blocking ሰርተክ ይህን shoot ሲያደርግ ካሜራማኑ ካላመጣልህ ራስ ገብተክ shoot አድርገህ እንደዚህ አይነት color እንደዚህ አይነት tempo አምጣልኝ ማለት የሚችል ዳይሬክተር መኖር አለበት በሀገራችን ውስጥ። ይድነቃቸው ሹመቴ በጣም ጎበዝ ነው። Because ብዙ ፊልሞችንም ካየሁለት፣ አብርሃም ገዛኸኝ በ directing፣ ቅድስት ይልማም she's good እና ዳዊት I think ዘጠኝ ሞት የሚለው ፊልም directing ኡ በጣም ነው የምወድለት። እነሱ እንግዲህ በጣም የማከብራቸው ናቸው ብዬ እገምታለሁ።
እውነት ነው። በጣም የጠራቸው ሁሉም ማለት ይቻላል ትልልቅ አቅም ያላቸው የኢትዮጵያ ፊልም ላይ ባላቸው አቅም አሻራቸውን ያስቀመጡ ትልልቅ ዳይሬክተሮች ናቸው። በዚሁ አጋጣሚ ሊመሰገኑ ስለሚገባ እኛም እናመሰግናቸዋለን።
አዎ፣ እንግዲህ አሁን ላይ እስከ ቅርብ ጊዜ ወዲህ የፊልሙ ኢንዱስትሪ በጣም ይታማ ነበረ። ትንሽ fair ያልሆኑ ነገሮች ይታዩበት ነበረ። ምንድነው cast ሲደረግ crew ን የመምረጥ ነገር፣ የጓደኝነት ነገር፣ እኛም ደግሞ ስናገኛቸው ተዋናዮችን የምንነግራቸው የምናፋጥጣቸው እዚህ ላይ ነው እና ያንተን ደግሞ አመለካከት እንሰማለን። ያለው ነገር አሁን ላይ አዲስ ፊልም እንግዲህ ሰርተሃል። እዛ ላይ fair ነው honest ሆነ?
አዎ፣ ምን አለ መሰለሽ፣ አሁን እኔ በራሴ I try አሁን professional ለመሆን እየሄድኩ ነው። Majority ው ፊልም ላይ ያሉት አዳዲስ ጀማሪዎች ናቸው። Main cast ኧ especially አሁን ፊልም ሰርታ አታውቅም at all። አንድ ወር ነው rehearse ያደረግነው because እዛ part ላይ ለመምጣት አንተዋወቅም ከ main cast ኧ ጋር። ሁለቱ እንደውም ጓደኞቼ ናቸው። ለምንድን ነው script ኡን ስጽፈው ራሱ በሁለቱ የ script ይጻፋል። ጽፈሽ cast ማድረግና አስበሽ መጻፋል። የሆነን ነገር አስበሽ ይጻፋል። እንኳን እዚህም አይደለም ውጮቹም አስበው ይጽፋሉ script ን። ለምሳሌ ጀምስ ካሜሮን ሊዮናርዶ ዲካፕሪዮን አስበው ይጽፋል። ብዙ ጊዜ አላቸው touch። ስቱዲዮቹም ሲገቡ ፊልምን ይዘው ከነ ዳይሬክተሩ ከነ actor ኡ ሲገቡ የራሳቸውን ሰው ይዘው ነው የሚገቡት። በዛ way እኔ ስጽፈውም ራሱ script ኡ ጓደኞቼን አስቤ ነው ሁለቱን የጻፍኩት። ግን ፊልሙን run የሚያደርገው የኔ story ነው። Because የኔ story ነው የፊልሙ main line የኔ story ነው። ከዛ ውጭ ግን ያሉትን ሰዎች ፊልም እኔ አሁን በ friendship አልሰራም honestly speaking። ማለት ፕሮዲሰሩም አንዳንድ ጊዜ ፕሮዲሰር ስትሆኚ ጸሐፊ ስትሆኚ power ኡ አለሽ እጅሽ ላይ፣ so ማንም አያስገድደኝም። አሁን በ financial የራሴ ስለሆነ ፊልሙን ያወጣሁት ማንም push የሚያደርገኝ ስለሆነ ስለሌለ ስመርጥም professionally ነው መምረጥ ያለብን። አሁን ፊልም እና friendship is two another thing። So አዎ cast ያረኳቸውም ሰዎች ብዙዎቹ ጀማሪዎች ናቸው። Risk ኡንም ወስጄ ነው።
ስለዚህ በጣም fair በሆነ መንገድ ይሄ casting ስርዓቱም በጓደኝነት በመተዋወቅ አይነት stuff አይደለም ነው።
አይደለም እያለ ነው እንግዲህ። አዎ እናየዋለን። ይህን ካነሳን አይቀር የአገር ሌባ የሚል አዲስ ፊልም በቅርብ የሚለቀቅ እየመጣ ነው። አንተ ነው የጻፍከው እንዳወራ ነው directing ኡንም ላይ ያለህበት። እስኪ ከጅማሬው ከርዕሱ አወጣጥ ጀምሮ ምን ያህል crew ዎች አሉበት?
Okay፣ መጀመሪያ like ፊልሙን ከሰራን በኋላ ነው አርስቱን ያወጣነው። ፊልሙን ስጽፈው like every ጸሐፊ እኔ እርግጠኛ ሆኜ የምነግርሽ ነገር ኃላፊነት አለበት። If you go to American፣ ወደ አሜሪካን ሆሊውድ ፊልም ብትሄጂ እኔ አንድም ጸሐፊ አሜሪካን ውስጥ or director አገሩን ሲያንቋሽሽ ያየሁ ዳይሬክተር የለም። አሜሪካንን imagine የምናደርጋት በፊልማቸው ነው። ሁል ጊዜ አሜሪካን እኛ ላይ impact ጭንቅላታችን ላይ የያዘ ተጽዕኖ ሀገራቸው ያላቸው value ነው። አሜሪካ ሁል ጊዜ risk taker ነው። ራሻ ፈንድቶ or አረቦች የቀመሩትን ቦምብ አሜሪካ መታ ስታድን አሜሪካ risk taker ናቸው ሁል ጊዜ። እና ያ image ላይ ምን ያህል build እንደሚያደርግ እንደውም ነጮች የሚሏት አባባል አለች፣ "The third weapon of American is Hollywood" ይሉታል። ሶስተኛዋ መሳሪያዋ የአሜሪካ ሆሊውድ ነው። So ጸሐፊ ሀገሩን እኔ ሀገሬን ማስተዋወቅ አለብኝ። So ፊልሜ ላይም አለ ካለው political ችግር አንጻር፣ ካለው ልዩነት አንጻር አንድ መሆናችንን preach፣ እንግዲህ የኔ ፍልስፍና ያ ነው፣ preach ማድረግን። ስለዚህ ያንን ጽፌያለሁ። እኛ መስራት የምንችላቸውን ነገሮች እኛ መስራት እንችላለን። Equal potential ያለው አንድ አሜሪካና አንድ ኢትዮጵያ equal power ያላቸው መስራት የሚችለው ከሆነ ለነጩ ለምንድን ነው የምንሰጠው? ለምን ለኢትዮጵያውያን አንሰጠውም? እኩል ከቻሉ ከበለጠው በለጠው ነው፣ end of story። እኩል potential ያላቸውን ሰዎች እንስጥ ነው። የሀገር ሌባ means እንግዲህ concept ኡ ያ ነው።
በጣም እንትን ነው። አሁን ሲያወራ እንደው ምን አስታወሰኝ፣ ብዙ ጊዜ እንደዚህ አይነት character ኦች ዩኒቨርሲቲ አካባቢ ይከሰታሉ። ተመሳሳይ profession፣ ተመሳሳይ ኮርስ የሚያስተምሩ፣ ዲግሪ ወይም ማስተርስ ወይም PhD ተመሳሳይ ይዘው በሁለትና ሶስት እጥፍ ደሞዝ የውጮቹ የሚከፈልበት ሁኔታ አለ።
እውነት ነው።
ምናልባት በእርዳታ ሊከፈል ይችላል whatever፣ ግን አጠገብ ያለውን ሰው discriminate ማድረግ ነው፣ ዝቅ ማድረግ ስለሆነ ጥሩ issue ይዞ የመጣ ይመስለኛል።
የእሱ judgment ኡ የእናንተ ነው።
አዎ፣ ሀሳቡ እኔም በጣም ማርኮኛል፣ ደስ ይላል። ምን ያህል አባላት አሉት?
ይኸውልሽ story ውን like ስጽፈው honestly speaking ሁለት አይነት script አለ። Budgeted ሀብታም script እና ድሃ script ይባላል። እኔ ስጽፈውም ፕሮዲሰሩ ራሴ ስለሆንኩኝ ድሃ script ነው። Low budget ፊልም ነው። ግን idea ው low አይደለም፣ idea ው high ነው። ብሩ ማለት ብር የሚሰራው ነገር አለ፣ ብር የማይሰራው ነገር አለ። Main story እኔ ቢሆንም like more than አሁን main ላይ ያሉት አምስት character ኦች አሉ። Supporting ሆነው የሚመጡ ሰዎች አሉ ብዙ። አጠቃላይ 30፣ ከ25 እስከ 30 የሚሆኑ crew ማለት actor ኦች involve ያደርጉበታል። በ acting እንግዲህ ደረጃ እነዚህ ናቸው።
ምን ያህል ጊዜ ወሰደ?
Rehearse ከ pre production ብጀምርልሽ እኔ አንድ አመት ነው የፈጀብኝ። Even ውጭ ነበርኩና እንደ አጋጣሚ እዛም ሆኜ characterization እየሰራው ነበር የራሴ፣ because ብዙ burden ስላለብኝ ቀድሜ መጨረስ አለብኝ። እና production ላይ ከ rehearse ስንጀምር አንድ ወር ነው like rehearse ያደረግነው፣ 15 ቀን ከውጭ፣ 15 ቀን perfectly ማለት ነው። Anatomy ውን፣ የ actor ኦቹን አቋቋማቸውን፣ አረማመዳቸውን፣ ከዛ እንዴት ነው walk ሊያደርግ የሚችለው ይሄ character፣ ከዛ በኋላ stage ላይ ነው የሰራነው። Basically ተመስገንም አግዞኛል። Stage ላይ live ነው ያስተወንኳቸውና የመጀመሪያቸውም ስለሆነ በደንብ መሰካት አለበት። ያ አንድ ወር ፈጀ። ቀረጻ 15 ቀን የፈጀብን። እንግዲህ editing ኡ ከጨረስን አንድ 4 ወር ሊሆነው ነው አሁን editing ላይ ማለት ነው። ያው post production ላይ ብዙ ጊዜ more የምታስተካክዪው የሚኖር እንግዲህ calculate ማድረግ አንድ ወር፣ 4 ወር፣ 5 ወር፣ እዛ ጋ አንድ ወር፣ 6 ወር ይፈጃል maximum።
በእነዚህ ጊዜያት ውስጥ እንግዲህ ምን ያህል ማለት ምን ምን ገጠመ? ቻሌንጁ ምን ነበር?
ቻሌንጁ እኔ የምመክረው ፊልም ሲሰራ ብቻውን ሁሉ ነገር መያዝ ይከብዳል። Honestly በጣም ይከብዳል።
ብዙ ኃላፊነቶችን መያዝ።
በአባላቶች መያዝ professionally ም ስራውም ጥሩ successful እንዲሆን you need to make professional ለ professional መስጠት። አንዳንዴ ደግሞ professional አያመጣልኝ የምትለውን ነገር ራስን ብትይዘው to some extent side effect አለውም ጥሩ ነገር አለው። የገጠመን ነገር የሚያስቅ part ያው እነዚህ ቋንቋዎቹን ስንሰራ ድምፅ የሚሰራው ሰውዬ like ቋንቋዎቹን ሳወራቸው ምን እንዳልኩ continuity ው ስለማይጠብቅ ናስመው ነው የሚለኝ። ምን እንዳልክ እግዚአብሔር ያውቀው just ናስመው ይለኛል። ያ funny part ነው።
ያስቃል። ያው more የሚረዳኝ honestly because አሁን በዚህ sense ይሄ የጻፍኩትን script ተመስገን ካሳይ በደንብ understand ያደርገኛል። Because አብረን ስንለው የነበረው ነገር ስለሆነ 100% fit አድርገን ነበረ። ማለት ሌሎቹ understand አያደርጉኝም። Even rehearse ስናደርግ ምን እንዳልኩ አያውቁትም። Accent ኡም ቋንቋውም ምኑም ስላለ ምን እንዳልኩ ስለማያውቁት የግድ እሱ መምጣት አለበት እዛ ቦታ ላይ comment ም ለማድረግ። The only one comment ሊያደርገኝ የሚችለው እሱ ብቻ ነበረ እና ያ ትንሽ hassle አለው።
ከትወናው ባሻገር የቋንቋ ክህሎት በጣም የላቀ ነው።
ነው። በደንብ በደንብ ነው ስታወራው የነበረው።
እሞክራለሁ ብለሃል። በእርግጥ።
አዎ፣ ማለት በደንብ ታወራዋለህ in a sense ቋንቋውን በደንብ አውርቼው አይደለም፣ grammatically ግን ጠብቄ ነው፣ which is ከዜጎቹ ጋር ሄጄ ነው in person፣ like አሁን ከህንዶቹ ጋር ህንዱን፣ ከጣሊያኑ ጣሊያኑ ጋር ሄጄ። ማለት ስትታይ መተቸት የለብህም። At least even fake ም ቢሆን to some extent የሆነ regulation ኑን ጠብቄ ነው የሰራሁት። እኔ perfect አይደለሁም፣ እሞክራለሁ። ለ acting የሚሆን በቃ አለ አይደል የሆነ ነገር ይዘህ መጠበቅ አለብህ package። So the right time አሁን French ቢመጣ እኔ ቀላችኋለሁ ብዬ ገምታለሁ። Because የሆነች ነገር ይዤላችኋለሁ hint፣ so እዛ ላይ add ያደርጉልሃል ማለት ነው።
ወደ ስንት ቋንቋ ነው የምትሞክረው?
የምሞክረው እንግዲህ እንግሊዘኛ ሞክራለሁ ትንሽ ትንሽ፣ French ትንሽ ትንሽ፣ ጣሊያንኛ ትንሽ ሞክራለሁ፣ Spanish hardly hardly almost no፣ Arabic እና ህንድ ትንሽ ትንሽ፣ ያው ከሁሉም ማለት
ለ communicate ለማድረግ እንዲሁ።
ትንሽ፣ ያው በትንሹ።
ይሄ ክህሎት ደግሞ አሁን ለጻፍከው ፊልም በጣም ረድቶሃል።
አዎ እውነት ነው። ለዛም ነው የሰራሁት።
አሪፍ ነው በጣም። ጆሲ፣ እንደው እስኪ አንድ ጥያቄ ልጠይቅህ። የኢትዮጵያ ፊልም ላይ ሁለት group አለ ይባላል። የፒያሳና የጎተራ የሚባል ነገር አለ። በሱ መጀመሪያ ትስማማለህ?
አሁን ይኸውልህ ምን መሰለህ፣ እኛ ሀገር ስቱዲዮ የለም። Individual film maker ነው ያለው፣ independent film maker ነው ያለው። ሰው ሰው በሚፈልግበት select አድርጎ ፊልሙን ይሰራል። እኔ የትም ቦታ የለኝም፣ group የለኝም።
ከሁለቱም አይደለም።
አይደለሁም። እኔ independent film maker ነኝ። በቃ ሁሉም የራሱ independent film maker ነው። ፒያሳ ላይ gather አደረጉና የፒያሳ group ተባለ እንጂ ሁሉም independent ነው ፊልሙን የሚሰራው። ለ comment ለምን ያው የምትውልበት ውሎ ነው። ጎተራ ብትል የጎተራ film maker ልትባል ነው። ቦሌ ብትል የቦሌ ልትባል ነው። ግን እንደኔ concept አሁን እኛ association create አድርገናል። Ethiopian Film Producer Association የሚል create አድርገናል። እዛ ውስጥ operational auditor ነኝ። ማለት which is ምንድን ነው፣ ይህንን ነገር ወደ professional ለምን አናመጣውም? ፊልም ኢንዱስትሪውን ልክ እንደ ነጮቹ፣ ልክ ኢትዮጵያ like ሆሊውድ፣ ቦሊውድ እንደሚባለው let's make it professional፣ ስቱዲዮ gather እናደርግን። አሁን መሰለ lack of resource ም ጭምር ይህንን ነገር group create እንድታደርግ ያደርግሃል። Resource የለም። የጻፍከውን script ለምሳሌ እንደዚህ አይነት ቤት ይታያል ብለህ ጽፈህ አስቀምጠኸው ያንን ቤት አትገነባውም። ተመሳሳይ ነው የምትፈልገው። ይሁን 40% ይሁን 30% 10% አማራጭ የለም። በዛ ቤት ሄደህ ነው የምትሰራው። So limitation አለ፣ resource limitation ስላለ I think ይህን group የፈጠረው ያ ነገር ይመስለኛል። ወደውም አይመስለኝም።
ለአንድ ቀን እንደው ይሄ ነገር የኢትዮጵያ ፊልም የሚባለውን ነገር ችግሮቹንም ለማስተካከል የኢትዮጵያ ፊልም ኢንዱስትሪ ካለበት ከፍ እንድታደርግ ስልጣኑ የመጨረሻው ትልቁ ስልጣን ቢሰጥ ምንድን ነው የምታደርግለት ለኢትዮጵያ ፊልም?
ምን አዎ፣ አሁን
ምን ምን ታደርግላቸው? በዛው comment ኦቹን መናገር እንደማለት ነው ለመንግስት።
I know, basically አሁን ስብሰባ አድርገናል ከባህልና ቱሪዝም ጋር። በዚህ በ association ኑ almost ትልቁ ስልጣን ላይ ያለሁትም ማለት እችላለሁ። Operational auditor ማለት ቦርዱን question የምናደርገው እኛ ነን። ያው ፕሬዚደንቱም አለ። ግን ምን መሰል አሁን ትልቅ ለመንግስት ትልቅ የምሰጠው ነገር አሁን በኢንዱስትሪ ደረጃ አምስተኛው income generate የሚያደርገው ኢንዱስትሪ የኢትዮጵያ ፊልም ኢንዱስትሪ ነው። So government እኔ በሰራሁት ስራ ሲኒማ ቤት 50% ይወስዳል፣ መንግስት 50% ይወስዳል። ለሶስት ነው የምንካፈለው እኔ በሰራሁት ስራ። So encourage የሚያደርግ ነገር ምንም ነገር የለም። ለምሳሌ አሁን East Africa ን እኛ control ማድረግ እንችላለን። East Africa ላይ ፊልም ኢንዱስትሪ የለም። Which is return of investment ኣችን አንድ ፊልም ስትሰራ የምታገኘው ገቢና የምታወጣው ወጪ ነው አይደል? Return of investment ን ለማስፋት አንደኛ ከ culture፣ ሁለተኛ ከ income generate ለማድረግ መንግስትም አሁን ላይ ምንድን ነው import ን discourage ያደርጋል። ኤክስፖርትን ነው የሚያበረታታው። ከኤክስፖርት ሌላ ቱሪዝምና ይሄ entertainment industry means of income ነው ለሀገራችን። ስለዚህ idea ነው የምሸጠው፣ ምንም resource አላወጣም። በ idea in millions ታገኛለህ። ስለዚህ የሚሰጠው ያ ነገር ቢኖረን I think ትልቅ ነገር መድረስ እንችላለን ብዬ ገምታለሁ።
አዎ፣ እኔም ገምታለሁ። የሀገር ሌባን የሚቀጥለው ጉማ award ላይ ጠብቀው።
ፊልም አላወዳድርም ብዬ ወስኛለሁ።
የትኛውም ተቋም ላይ ኢትዮጵያ ውስጥ? ለምን?
አይ፣ ምናልባት እኔ ደረጃውን የጠበቀ ፊልም ስላልሰራው
ነው። እንትን ይመስላል ግን የሆነ
ይኸውልህ፣ አሁን የነጮቹ ያሉት፣ አሁን ለምሳሌ if you go to ውጭ ሀገር ያሉትን የፊልም award እና እኛ ሀገር ያለው ፊልም award honestly ስናወራ እኔ professionally ነው ማለት ከምንም ተቋም ጋር clash የለኝም። ለምንድን ነው የማላወዳድረው ብትለኝ ነገሮች professionally መሄድ ሲጀምሩ ለምሳሌ ልማርበት ይገባል። የግዴታ ዋንጫ ማንሳት የለብኝም። ፊልም በቢዝነስ ተኮር ላይ award መስጠትና professionally award መስጠት two different things። የኔ ፊልም ምንም ላይሆን ይችላል፣ ግን ልማርበት ይገባል። የሰራሁት ፊልም እዛ ፊልም ላይ ሳወዳድረው ለዛኛው ተቋም business make ማድረግ ብቻ መሆን የለበትም። I have to learn ማን ነው ፊልሙን judge የሚያደርገው? ለምን ተመረጠ? ማዋት ዳኞቹ ማን ናቸው? ከየት ነው select የተደረጉት? Officially broadcast መደረግ አለበት። ለምሳሌ X የተባለው የፊልም award ተቀመጠ። ማን ነው ዳኛው? እንዴት ነው how process ኡን I have to know it፣ fairness ኡ ምኑ ያ ነገር ሲሆንና መማር የምችልበት ሲሆን maybe ላወዳደረው ይችላል። እኔ ገና ጀማሪ ነኝ በፊልም ደረጃ ላይ። ከኔ በላይ የላቁም ሰዎች አግልለዋል award ላይ መግባታቸው፣ ትልልቅ የምትላቸው ማለት ነው። So ያ ነገር ቢስተካከል አቅሙ ከቻለ አወዳድረዋለሁ ብዬ እገምታለሁ።
ኢትዮጵያ ላይ በፊልም ዘርፍ ውስጥ መንቀሳቀስ ያዋጣል?
Honestly አያዋጣም።
ከምን አንጻር?
ከ financial አንጻር። ምሳሌ ልንገርህ። እኔ አሁን ማኔጀር ሆኜ የሌላ company ብሰራ እና እዚህ ላይ ብሰራ ታዋቂ እስክትሆን ድረስ hassle አለ። እንደ professional or እንደ career ይዘኸው stick አድርገህ ልትኖርበት የምትችልበት ኢንዱስትሪ አይደለም። Because ሙሉ potential ኤን ብጠቀም እዚህ ኢንዱስትሪ ላይ የሚያኖረኝ ከሆነ idea ዬን ማውጣት ይችላል። ግን አሁን እኔ split እያደረኩ ነው honestly፣ because ሌላም ቢዝነስ በተጓዳኝ መስራት አለብኝ ይሄን ነገር survive ለማድረግ። የመጨረሻ ፊልም እኔ አሁን መባ ነው። ከመባ በኋላ 4 ዓመት ፊልም አልሰራውም። በዛ ጊዜ እንዴት ነው survive ማድረገው? መምረጥም አለብህ እኮ ፊልም አይደለ?
እሺ፣ ከስራው ዓለም እንውጣና ወደ ግል ደግሞ ህይወትህ እንምጣ። ቁርስ ነው የምትወደው? ምሳ ነው የምትወደው? እራት ነው የምትወደው?
ቁርስ፣ ምሳ፣ እራት። እኔ basically አሁን ሰውነቴን ያው ለፊልሙም ስለሚያስፈልግ እንግዲህ አብራራ ብዙ እንዳትኝ Ten Commandment of acting የሚባል አለ። አስርቱ ቃላት የ acting አንዱ ትልቁ impersonation ነው። ቅድም ያልኩ የሰውን ድምፅ tonation ማስመሰል። ሌላ physically fit ማድረግ አለብህ። ለሚመጣው character fit ማድረግ ስላለብህ እንግዲህ diet ማለት እየጠበቅኩ ነው የምበላው። ያው ስራችንን ጠብቀን እንበላለን። ያ ነው እንግዲህ።
ግን ብዙ የኢትዮጵያ film maker ኦች በተለይ ወንዶች actor ኦች ይታማሉ አይደል? እኛ ሀገር ራሳቸውን አይጠብቁም፣ ስፖርት አይሰሩም፣ ጂም ቤት አይሄዱም። ከአንድ ከሁለት ሶስት አራት ፊልም በኋላ ይመጣል ይባላል እና
እንግዲህ የለም።
አንተ ደህና ነህ?
የለም፣ አዎ ደህና ነኝ።
እንደዛ ተብሎ ግን ይታማሉ።
አዎ።
አንተ ጂም ላይ እንዴት ነው?
ጂም ላይ የለሁም፣ ግን like ቤቴ እሰራለሁ። Honestly ማልሰራም ከሆነ ትንሽ በምግቤም balance ለማድረግ ራሴን ብቻ እቆጣጠረዋለሁ። Because fit ሆነ መጠበቅ is part of የ acting እንትን። መቼም ጦር ሜዳ ሄደህ መሳሪያ ይዘህ ጥይት ሳትይዝ መሄድ የለብህም። So acting ደግሞ አንዱ ቅድም እንዳልኩት ነው commandment ኡ acting ያው የለሁበትም፣ እነዛ እንትን ከሌሉበት ውስጥ የለሁበትም ማለት ይችላል።
አሁን ባለህበት ሰዓት ላይ ትልቅ በጀት ተመድቦልህ በቃ የምትፈልገውን ኢትዮጵያ ውስጥ የምትፈልገውን actor ያዝና በጣም የምትወደውን ጎበዝ የምትለውን actor ይዘህ ስራ ብትባል እስካሁን አንተ ጋር አብሮ ያልሰራ ማን ነው?
ከሴት ከወንድ?
ከሴትም ከወንድም አንዳንድ።
ከሴት ከሙሉ አለም ጋር በጣም መስራት እፈልጋለሁ። ሙሉ አለም ታደሰ ጋር። እንደውም basically አቅም ቢኖረኝ ኖሮ እዚህ ፊልም ላይ እናቴ ሆና የምትሰራው እሷ ነበረች ብዬ ገምት ነበረ። የ financial አቅም ቢኖረኝ። ከወንድ እኔ ፈለቀ በጣም ደስ ይለኛል። ፈለቀ የወርሃ ፈለቀ እሱ ደስ ይለኛል። በጣም ጎበዝ፣ ከእሱ ጋር በሰራም I wish ደስ ይለኛል ብዬ ገምታለሁ። ትልቅ በጀት ከሰጠኝ ግን በጣም ብዙ idea ዎች አሉ ልሰራቸው መፈለጋቸው which is ኢትዮጵያ ውስጥ አልተለመደም። Maybe Braveheart ን አይተዋል። Braveheart ን ፊልም ሜል ጊብሰን direct ያደረገው የ Scottish ፊልም ነው። እንደሱ አይነት ፊልሞች ብሰራ ደስ ይለኛል። Adventure ኦች፣ because ኢትዮጵያ rich ነን በ history።
ብዙ መዘን መስራት የምንችላቸው ነገሮች አሉና ከዚህ ከተለመደው ከኛ ከለመድነው ይሄ romantic comedy genre መውጣት ነው የምፈልገው። አለኝ አሁን አንድ script ከ6 ወር በኋላ እግዚአብሔር ካለ እሰራዋለሁ ያልኩት፣ እሱም የገጠር story በሌላ form መምጣት እግዚአብሔር ሰጥቶኝ በጀቱ ከሰጠኝ ትልቅ የማስባቸው ፊልሞች አሉ። Which is እኔና እሱ አብረን ልንሰራው ከተመስገን ጋር ማለት ነው ልንሰራ ያሰብናቸው script ኦች አሉ፣ ግን big በጀቶች ናቸው። It's not about profit፣ profit ኡን ሳይሆን ፊልሙን ነው ማስተላለፍ። ኢትዮጵያን ሊገልጻት የሚችል ብዙ ነገሮች አሉ። Especially በዚህ አጋጣሚ ካነሳልኝ መንግስትን recommend የማደርገው በእኛ እንዲሰራ አይደለም፣ አድዋ ቢሰራ ኃይሌ ገሪማ ጀምሮት ነበረ ከአሜሪካኖች ጋር። I think በ cast ና end ዋ ላይ ባለችው ነገር አልተስማሙም መሰለኝ። ያው cast ኡ South America የሆነ ኢትዮጵያ ይሁን ሚኒሊክን የሚሆን እና finally ጣሊያን ሲያሸንፍ ነው ፊልሙ የሚያልቀው። ለምን እኛ አንሰራው? Before እነሱ በመስራቶት ወደ 200 ሚሊዮን ዶላር ነው መሰለኝ የጠየቁት። መንግስት በጀት አድርጎ ቢሰራው history ነው። አሁን Mother India ን ህንዶች ነው የህንድ government ነው የሰራው ነው የሚባለው እና እንደ ቅርስ ብናሳየው አንደኛ ከቱሪዝምም angle፣ second history ያችንን እንትን ከማድረግ angle መንግስት outsource ም አድርጎ ማለት ነው ቢሰራው ይህን ነገር ጥሩ ነው ብዬ እላለሁ። ሙዚቃ yeah እወዳለሁ።
የማንን ትመርጣለህ?
ከሀገር ውስጥ?
ከመሰነባበታችን በፊት ማለት ነው።
ከሀገር ውስጥ
እንድትጋብዝ ጭምር ነው።
የፈለግከው ከፈለክ ከሀገር ውስጥ ከውጭም።
እኔ ጥላሁንን እወዳለሁ። ከሀገራችን ውስጥ አስቴርን እወዳታለሁ።
የማን ይሁንልህ? አሁን ከዚህ ቀጥሎ የሚተላለፍ
ስትወጣ ዝም ብለህ አትወጣም። እንደ ተመልካቾች ይህን ፕሮግራም ሲከታተሉ ቆይተው ሙዚቃ ግብዣ ይጠብቃሉ ከአንተና ተጋብዘው።
ሙዚቃ ብቻ ከሆነ እንትና የኤድ ሼረን Perfect የሚለው ዘፈን በጣም እወድለታለሁ።
ስለዚህ እሱ ይጋበዝልን።
እሱ ይጋበዝልሃል ማለት ነው። የነበረን ቆይታ በእኔ በኩል በጣም ዘና ያደረግ ነበር።
አሪፍ ነበር።
በአንተስ በኩል?
አዎ፣ በደንብ እያዝናናን ሰፋ አድርጎ እያወራ ማብራሪያ እየሰጠ
በጆሲስ በኩል?
በጣም ደስ ይለኛል። እውነት ስለጋበዛችሁ በጣም ደስ ብሎኛል።
ጥሩ ቆይታ ነበረናል። እስኪ ተመልካቾችን አመስግናቸው። እስካሁን እኛ ጋር ቆይተዋል። አንተን እየሰሙ፣ እያዳመጡ፣ እየተመለከቱ።
Direct ወደ ካሜራው።
ከመሰነባበታችንም በፊት እንግዲህ የሀገር ሌባ መቼም እንደሚመረቅ በዛው
Okay። አዎ፣ የሀገር ሌባ የሚመረቀው በ11፣ በ12 እስከ 14 ነው። Special ኡን በ16 አስበናል። ከሁሉም ነገር ግን ማመስገን የምፈልገው specially የኢትዮጵያ ፊልም audience በጣም አመሰግናቸው ፈልጋለሁ። ከነ ድክመታችን ከነ ጉድለታችን የኢትዮጵያን ፊልም እንደ ፊልም support እያደረገን እኛ እነሱ audience ከሌለ እኛ መስራት አንችልም ማለት ነው። ያንን የኢትዮጵያን audience ማመስገን እፈልጋለሁ። Seriously ትልቁንም ትንሹንም ጥሩ የሆነውንም ያልሆነውንም እያየ እስካሁን ድረስ support አድርጎን ኢንዱስትሪው survive እንዲያደርግ ስላደረገ በእውነት በእውነት በጣም አመሰግናለሁ። እናንተንም እንደ ሚዲያ partner ሆናችሁ like የፊልሙን ኢንዱስትሪ እንዲያድግ፣ without you እኛ ባዶ ነን። ሚዲያ ያስፈልገዋል activate የሚያደርግ እና ናሁ ቲቪንም ማመስገን እፈልጋለሁ። ጓደኞቼ ፊልሙ ላይ participate ያደረጉት፣ ስፖንሰር ያደረጉኝ፣ because አንድ ፊልም ሲሰራ ከበስተጀርባው ያሉት ብዙ ነገሮች ስላሉ በእውነት በጣም አመሰግናለሁ።
እኛም በጣም እናመሰግናለን።
እግዚአብሔር ያክብርልኝ።
መልካም።
የቀረ ነገር የለም አይደል?
የቀረ ነገር የለም።
ሙዚቃ ግብዣ እንግዲህ ይደርሳል፣ ምስጋናም ደርሷል። ተመልካቾቻችን እስካሁን ድረስ ከኛ ጋር ስለነበራችሁ ከልብ ነው የምናመሰግነው። ከጆሲ ጋር የነበረን ቆይታ ይህንን ይመስል ነበር። ቀጣይ የናሁ ቲቪ የእሁድ መዝናኛ ፕሮግራሞቻችን ግን እንደተጠበቁ ተራቸውን ጠብቀው ወደ እናንተ መድረሳቸውን ይቀጥላል። ከኛ ጋር ሆኑ። የተጋበዘውን ሙዚቃ ወደ እናንተ እናደርሳለን።